ሰላም ጤና ይስጥልኝ። እንደምን ዋላችሁ፣ እንደምን አደራችሁ፣ እንዳላችሁበት የዓለም ክፍል እንደምን አላችሁ? የዛሬ መወያያ ርዕሳችን ምን ነካን፣ የት ነበር፣ አሁን የት ነው ያለነው በሚሉ ጥያቄዎች ዙሪያ መነሻ ሀሳቦችን መዘርዘር ይሆናል። ምን ነካን? የት ነበርን? አማራው ብዙ ዛሬ ሀያላን የሚባሉት ለምሳሌ US አሜሪካ በ1492 መኖሯ በዓለም ሕዝብ ከመታወቋ በፊት በ11ኛው ክፍለ ዘመን ክብረ መንግስትና ፍትሐ ነገሥት የተሰኙ ህገ መንግስት ባለቤትና ረጅም ዕድሜ ያስቆጠረ የመንግስትነት ታሪክ ያለው ህዝብ ነበር። በአፍሪካ አህጉር ብቸኛ የሆነ በዓለም የጽሁፍ ቋንቋ ካላቸው ጥቂት ሀገሮች አንዱ የነበር የሳባ የግዕዝና የአማርኛ የስነ ጽሁፍ ቋንቋ የነበረን እና ያለን ታሪክ ያደመቀን ህዝቦች ነበር። ጊዜን በሰከንድ፣ በደቂቃ፣ በሰዓት፣ በቀን፣ በሳምንት፣ በወራት፣ በወቅቶችና በዓመት ቀምረው ለዓለም ያሳወቁ የጥበብ ሰዎች ልጆች ነበር። ስነ ፈለክና የከዋክብትን ዙረት አውድ ቀምረው የተረዱ አባቶች ልጆች ነበርን ነንም። የአክሱም፣ የላሊበላ፣ የጎንደር ስነ ህንፃና ስነ ጥበብ ባለቤቶች ነበር። የእንጀራ፣ የዳቦ፣ የተለያዩ የወጥ አይነቶች ኬሚስትሪ ባለቤቶች እናቶች ልጆች ነበር። የግብርና መገልገያ መሐንዲሶች የቀንበር፣ የሞፈር፣ የድግር፣ የእርፍ፣ የቅትርት፣ የመዋዦ የመሳሰሉትን የመገልገያ መሳሪያዎች ፈጣሪዎች የመሐንዲሶች ልጆች ነበርን። የመቆፈሪያ፣ የከፋ፣ የመጥረቢያ፣ የቢላዋ፣ የወምካራ እነሱን አቅልጠው አፈር አቅልጠው የሰሩ ልጆች አባት ልጆች ነበሩን። የጥበብ ባለቤቶች ነበርን። በዘመነ ቅኝ አገዛዝ ቅኝ ገዢ ኃይሎችን ለተደጋጋሚ ጊዜ ገጥመን ድል የነሳን፣ በአፍሪካ አህጉር ብቸኛና የነጻነት ቀንዲል ሆነን ያበራን፣ ለጥቁር ሕዝብ መመኪያ፣ ለነጻነት ታጋዮች አርአያ የነበርን ህዝቦች ልጆች ነን ነበር። ለጥቁር ዓለም ህዝቦች የነጻነት፣ የፍትህ፣ የሰውነትና የማንነት አብሪ ኮከብ ሆነን ለነጻነት ታጋዮች ብሩህ ምሳሌ ሆነን የምንታይ የነበርን አማራውያን ዛሬ አሁን የት ነን ብሎ መጠየቅ አዋቂነት ብቻ ሳይሆን ብልህነት ነው። መጠየቅ ያረጋል ሊቅ፣ መጠየቅ ያደርጋል ሊቅ። ያልጠየቀ አያውቅም፣ አይመራመርም፣ እውነትን ሊረዳ አይችልም። ስለዚህ ትውልዱ ጠያቂ ተመራማሪ መሆን አለበት። ከላይ የተጠቀሱት የእኛ አባቶች ያቆዩን የእኛነት መሰረታዊ እሴቶቻችን፣ መገለጫዎቻችን መሆናቸው ሀቅ ነው። እኛ በታሪክ ሂደት ትውልዱ በዘመናዊነት ስም ከነበረ ማንነቱ ወደ ውስጥ ሳይሆን ወደ ውጭ ተመልካች እንዲሆን በመደረጉ የራሱን ወርቅ እየጣለ የሰው መዳብ ወይም ኩበት ተሸካሚ ለመሆን በመገደዱ ዛሬ ላለንበት አሳፋሪ ሁኔታ ዳርጎናል። ዛሬ አማራው ተደፍሯል። ዛሬ ላለፉት 5 ዓመታት አማራው አንገቱን እንዲደፋ ተገዷል። በገዛ አገሩ ባይተዋር ሆኗል። ነባር አገሩን ነባር ርስቱን ተነጥቋል። ተሳዳጅ ሆኗል። በገፍ ተገድሏል። በገፍ ተቀብሯል። ታዲያ ዛሬ ከላይ የጠቀስናቸውን አንኳር የታሪክ አንጓዎች ትውልዱ በተከታታይ እድገታቸውን ጠብቆ ለማስቀጠል ባለመቻሉ ለጥቃት ተጋላጭ እንዲሆን ተገደናል። አዎ፣ እነዚያን የአማራ አባቶቻችን የሰሯቸውን መልካም ውብ ስራዎች ማስቀጠል ባለመቻላችን ዛሬ ትውልዱ ዕዳ ከፋይ እንዲሆን ተገዷል። ይህ የአማራ ትውልድ ባለፉት የአባቶቹ መልካም ቅርሶች፣ ውርሶችና እሴቶች ላይ ተመስርቶ ወደፊት ለመጓዝ ከገባንበት የቁልቁለት ጉዞ ፈጥኖ ቁሞ ወደኋላው አንድና ሁለት እርምጃ ተጉዞ ወደፊት ሁለትና ሶስት እርምጃ ለመስፈንጠር ወደ ራሱ ማየት ግድ ይለዋል፣ ወደ ውስጥ። ይህም አማራ ነኝ፣ ርዕዮቴም አማራ ነው፣ መዳረሻዬም መነሻዬም አማራ ነው ብሎ መቆምን ይጠይቃል። ትናንት ይህን ከነበርን ዛሬ ላይ ለምን ከዚህ ላይ ተገኘን ብሎ በመጠየቅ ለዚህ የዳረጉትን ቁሳዊና ሕሊናዊ ሁኔታዎች መርምሮ የችግሮቹን ቋጠሮ ፈልፍሎ ማግኘት ይጠበቅበታል። የችግሩ መታወቅ የመፍትሄው ግማሽ አካል ነውና ራሱን በአማራነቱ፣ አማራ አማራነቱ ዙሪያ፣ አማራ በአማራነቱ ዙሪያ አጠናክሮ የአባቶቹን በደም አጥንታቸው የሰሯትን አገር አጽመ ርስቱን በእጁ ለማስገባት ተግቶ መስራት አለበት። መዳኛችን አማራነት ነው። ይሄ ነው። ወደ ውስጥ ስናይ እኛ ምን ነበርን? የት ደርሰን ነበር? ከዚያ ከፍታችን ለምን ዛሬ ከዚህ ወረድን? ለምን አፉን የፈታ ነገዳዊ ወራሪ ኃይል፣ ተስፋፊ ኃይል ለምን እንደወደቀ ዛፍ ምሳር አበዛብን? ምክንያቱ ምንድን ነው ብሎ ይህ ትውልድ መጠየቅ አለበት። ይህን ሲጠይቅ የሚያገኘው ሀቅ ከአማራነቱ ራሱ መፋታቱ፣ ላለፉት 50 ዓመታት ነገዳውያን ተደራጅተው እሱን በአማርነት ፈርጀው ከየትኛውም ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ ተቋሞች አግለው አማራ መጥፋት አለበት ብለው ፕሮግራም ጽፈው ህገ መንግስት አዘጋጅተው ጨቋኝ፣ ተጨቋኝ፣ በዝባዥ፣ ተበዝባዥ፣ መጤ፣ ነፍጠኛ፣ ወራሪ፣ ጡት ቆራጭ እያሉ ለምን እንዳሳደዱን እያየ እየተመለከተ አማራ አይደለሁም፣ አማራ ከተደራጀ ኢትዮጵያ ትፈርሳለች፣ አማራ ብሔርተኛ ከሆነ ኢትዮጵያ ትበተናለች እያሉ በአንተ ሞትና ጥፋት የሌሎች ነገዶች ማንነት እንዲጎላ፣ ያንተ ባህል፣ ያንተ ቋንቋ፣ ያንተ ታሪክ፣ ያንተ ስነልቦና፣ ያንተ ርስት ተወስዶ ሌሎች እንዲኖሩ ሰፊ እድል ሰጠሃቸው። ካሁን በኋላ ቆም ብሎ ወደኋላ ሁለት እርምጃ ወደፊት ሶስት እርምጃ ለመፈንጠር ተጉዞ ወደ ውስጥ ማየት የግድ ይለናል። ወደ ውስጥ ስናይ ደግሞ መነሻችንም አማራ መድረሻችንም አማራ ስናደርግ ነው። የአማራ የህልውና ትግል ግብ የሚመታው፣ የርስቱ ባለቤት የሚሆነው፣ በኢትዮጵያ የፖለቲካ ስልጣን ወሳኝ ድርሻ የሚይዘው አማራው መነሻነትና መድረሻነቱን አማራ አድርጎ ወሳኝ የፖለቲካ ስልጣን ሲጨብጥ ብቻ ነው። ከዚህ የፖለቲካ ስልጣን በራቀ ቁጥር የአማራ የህልውና ጥያቄ ተገቢ መልስ አያገኝም። መልሳችን የምናገኘው ርስታችን፣ የተነጠቀው መሬታችን እናርያን፣ ቢዛሞን፣ ፈጠጋርን፣ ደዋሮን፣ ቤተ ማርያምን፣ ቤተ ጊዮርጊስን፣ ገኝን የእኛ የምናደርጋቸው፣ ግራሪያን የእኛ የምናደርጋቸው፣ ወደ ጥንት ስማቸው የምንመልሳቸው አማራ የስልጣን ባለቤት ሲሆን ነው። ያም ወደ ውስጥ ሲያይ ነው። መነሻችንም አማራ መዳረሻችንም አማራ ሁነን አማራ የነጠረ ርዕዮተ ዓለም ኑሮት የነጠረ ግብ፣ ያም ግብ ምንድን ነው? አማራ ጠል የሆነ አስተሳሰብን፣ አማራ ጠል የሆነ አመለካከትን ማስወገድ፣ አማራ የተነጠቀውን ማንነቱን ማስመለስ፣ ርስቱን የሱ ማድረግ። ለዚህ ከነባር ነገዶች ጋር፣ ከወራሪዎቹ ጋር፣ ከነባር ነገዶች ጋር ህብረት ሊፈጥር የሚችለው ማንነቱ ሲጠነክር፣ እሱ ጠንክሮ ሲታይ ነው ሌሎች የሚፈልጉት። ሳይጠነክር አይፈልጉትም። አማራ ንቃ፣ ተደራጅ።